ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይሄ ሰላም ዩቲዩብ ቻናል ነው። ሰላም ለእናንተ ይሁን በማለት በሀገራችን በመላው ዓለም መወያያ ርዕስ የሆኑ ጉዳዮችን በመምረጥ ወደ እናንተ እናቀርባለን። በዚህ ይህን ፕሮግራም share፣ like፣ comment በማድረግ ሀሳባችሁን እንድትሰጡ ከኛ ጋር አብረው ሰራተኛ እንድትሆኑ በመጋበዝ ዛሬ አባ ሰረቀ ብርሃን ወልደ ሳሙኤል በጣም እጅግ ለማመን በሚከብድ የቤተ ክርስቲያንን ካባ በመልበስ እኚህ አባት የኢትዮጵያ ኤልዛቤል ናት በማለት የተናገሩትን ቤተክርስቲያኗን የማይወክል፣ ሀገርን የማይወክል፣ የትግራይ አባቶችን በማይወክል መልኩ ያስተላለፉትን መልእክት ሙሉ ሀሳቡን ሳይሆን እንደው ጠቅለል አድርገን ለማቅረብ እንሞክራለን። እንድትከታተሉ ጋበዝን። ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይህ የሰላም ዩቲዩብ ቻናል ነው። ያው በወቅታዊ ጉዳይ ላይ ሀሳቦችን ይዘን ወደ እናንተ እንመጣለን። ያው በከተማችን መነጋገሪያ የሆኑ በመላው ዓለም ኢትዮጵያኖችን የሚያነጋግሩ ሀሳቦች ላይ ትኩረት አድርገን እንደምንሰራ የታወቀ ነው። ያሁን ደግሞ በኢትዮጵያ እናት ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን የስልጣን ክህነታቸው ቆሞስ የሆኑ ጳጳስ አባ ሰረቀ ብርሃን ወልደ ሳሙኤል ሰሞኑን በአንድ ዩቲዩብ ቻናል በተደጋጋሚ እየለቁት ያለ አንድ ቪዲዮ አለ። እሱም በትግራይ ክልል በሕግ ማስከበሩ ሂደት በተፈጠሩ ጉዳይ ላይ በጣም በማዘን ኢትዮጵያዊነትን በመካድ ጭራሽ ከአንድ የሃይማኖት አባት በማይጠበቅ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ልብሰ ተክህኖ በመልበስ ከኋላ የቅድስት ድንግል ማርያም ስዕል ያለበት ከጌታችን መስቀል ተሸክሞ ባለበት ቪዲዮ ላይ በመሆን አንድ መልእክት አስተላልፎ ነበር። እሱም ኢትዮጵያ ኤልዛቤል ናት በማለት የኢትዮጵያን ክብር የቤተክርስቲያኗን ክብር በሚያገልጽ መልኩ እጅግ አዋራጅ በሆነ መልኩ ከአንድ ሃይማኖታዊ አባት በማይጠበቅ መልኩ ሀሳባቸውን ገልጸዋል። እንግዲህ ይህን ቪዲዮ ሳየው እንደ ሃይማኖት አባት ማየት በጣም ከባድ ስለሆነ እንግዲህ የስራ ተግባራቸው ባረኩት ማጣላት በቤተ ክህነቱ ውስጥ ከተሰገሰጉት ካድሬዎች መሃል አንዱ እሳቸው በመሆን በለውጡ ሂደትም መንግስት ላይ በተለያየ መልኩ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሆኑትን በመቀስቀስ በተለያየ መልኩ ጫና በመፍጠር ለማመን የሚከብድ ነገር ሲሰሩ የነበሩ ሰው ናቸው። Finally ግን ያው በሕግ ማስከበሩ ወቅት በተፈጠረ መንገራገጭ ወይም አንዳንድ ችግር ያንን ምክንያት በማድረግ በአደባባይ የኢትዮጵያ ክብር የቤተክርስቲያንን ክብር አዋርደዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ በጥንታዊነት ከሚታወቁ ጥንታዊ ቤተክርስቲያናቶች መሀል አንዷ ናት። ክርስትናን ከነወዙ በመያዝ የሃይማኖትን በማስፋፋት ሀገርን በመጠበቅ ታላቅ የሆነች ቤተክርስቲያን ናት። እቺ ቤተክርስቲያን እንደነ ቀደሙ አባቶቿ እንደነ አቡነ ጴጥሮስ አይነት በፋሽስት ጣሊያን ፊት ኢትዮጵያን በመገዘት ለሀገራቸው ለክብራቸው እንዲሞቱ ያደረጉ እንዲሁ የተሰዉ በአደባባይ የተረሸኑ የሃይማኖት አባቶች ያላት ሀገር ናት። ከዛም በኋላ ደግሞ የመጀመሪያ ኢትዮጵያዊ ጳጳስ የነበሩት እነ አቡነ ሰላማ በደርግ የተገደሉ ለእውነት ለቤተክርስቲያኗ ክብር ለሀገር አንድነት የሞቱ ቀደምት ታሪካዊ አባቶች ያሉባት አብያተ ክርስቲያናት ናት። በዚህ ቤተክርስቲያን ውስጥ የወያኔ ስርዓት ወደ ስልጣን ከመጣ በኋላ በመንበረ ፓትርያርክም ሆነ ታች ድረስ በተንሰራፋው የቤተክርስቲያኗ አስተዳደር ውስጥ የተሰገሰጉ የሃይማኖት ካባ የያዙ ካድሬዎች ይፈጽሙት የነበረውን ነገር ማንሳት ተገቢ ነው።
በቅርቡ እንኳን በሳሊተ ምሕረት ቤተክርስቲያን በንግድ ቦታ ላይ ያለውን ነገር ብዙ ብዙ መናገር የምንችለው በገንዘብ አያያዝ፣ በቤተክርስቲያናቷ ላይ ባሉ አፓርታማዎች፣ ህንፃዎች የሚሰሩትን በጣም በመረጃ ወደፊት እንመጣባቸዋለን። ማምን እንደሚሰራ ወደፊት ሰፊ በጥናት ላይ የተመረኮዘ ነገር እናደርጋለን። ግን አሁን እሳቸው ያሉትን ሀሳብ በጣም እጅግ የሚያሳዝነው ኤልዛቤልን ከአሁን ካለው ከለውጡ ኃይል ኢትዮጵያን እያሻገረ ካለው ጋር በማያያዝ ዶክተር አብይን በፍጹም ሊመጥናቸው በማይገባ መልኩ ከአንድ ሃይማኖት አባት መልኩ ይህን ይገልጻሉ። አንድ ሃይማኖት አባት ማድረግ ያለበት እንደሚመስለኝ የትኛውም ፓርቲ፣ የትኛውም ሃይማኖት፣ የትኛውም ብሔር አይደለም። በቃ ወጉ፣ ዘሩ፣ ማንነቱ፣ ዲኤንኤው ከእግዚአብሔር ነው። እግዚአብሔር ሁሉንም ተቃዋሚ ፓርቲም በለው አማጺንም በለው የሀገርን የለውጥንም መሪ ለሁሉም አምላክ ነው። እንግዲህ እኚህ የቤተ ክርስቲያን ካህን፣ የሃይማኖት አባት፣ የነፍስ አባት ሆኖ ልጆች ያላቸው ሰው በዚህ አይነት መልኩ የትግራይ ሕዝብ ተነካ ወይ ደግሞ በጦርነቱ ተጎዳ በሚል መናገራቸው ተገቢ ቢሆንም በአግባቡ በስርዓቱ መሆን ሲገባው በፍጹም የቤተ ክርስቲያኗን ስርዓት በማይገልጽ መልኩ እጅግ አዋራጅና አሸማቃቂ በሆነ መልኩ የሚያደርጉትን ቪዲዮ እንጋብዛለን። በእርግጥ በጣም ከባድ ነው እውነት። እኚህ ሰው በ2004 ካልተሳሳትኩኝ ከዛሬ 11 ዓመት በፊት የጻፉት መጽሐፍ አይቼዋለሁ። እውነትና ንጋት ይላል። ይሄ መጽሐፍ ሰነድ ነው። መጽሐፉ በአሜሪካን ሀገር በነበሩበት ሰዓት ያሰባሰቡትን ሰነድ ነው። በቃ ቤተክርስቲያኗ ሲያምሱ እንደነበሩ ይሄ ሰነድ ያሳያል። ማንም ኢትዮጵያዊ ይህንን ሰነድ አግኝቶ ቢያገኘው በጣም ግልጽ ነው። በማህበረ ቅዱሳንም ቤተክርስቲያኗና ወጣቶች መሀል conflict እንዲነሳ በማድረግ ቤተክርስቲያኗ በዘር እንድትወረር በማድረግ ከፍተኛ ነገር እንደሰሩ ግልጽ ነው እና ይሄ ማለት እንደ ቤተክርስቲያን በእውነት በጣም አሳሳቢ ደረጃ ነው። እንግዲህ የኢትዮጵያ እናት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ያላትን አስተያየትና ወይም መግለጫ ይዘን ለመምጣት እንሞክራለን። ይህንን ቪዲዮ ግን ስናየው ምን ይላሉ? ቪዲዮን እንጋብዛለን። አባ ሰረቀ ብርሃን ምን ይላሉ? ኢትዮጵያ ኤልዛቤት ናት ይላሉ። ኤልዛቤል እንግዲህ እኔ theologian አይደለም፣ የመጽሐፍ ቅዱስም እውቀት ብዙም አይደለም፣ ግን ትንሽ ይህን ያውቃሉ ያልኳቸውን ሰዎች ጠይቄ ባረኩት። ኤልዛቤል የእስራኤል ሕዝብን literally ወደ ጣዖት አይኑን ከእግዚአብሔር በማንሳት ጣዖት ባዕድ አምልኮ እንዲያመልክ ያደረገች፣ በንግስና ወንበር ላይ የተቀመጠች፣ በጊዜው ሕዝቡ ጣዖት አምልኮ በአደባባይ እንዲያደርግ ያደረገች፣ እግዚአብሔር ደግሞ አንድ ነቢይ በማስነሳት ሕዝቡን ከጣዖት አምልኮ ፊቱን አዙሮ እግዚአብሔርን እንዲያመልክ በአደባባይ የተወራረደውን ኤልያስ የበዓል አማልክቶችን እግዚአብሔር ነው አምላክ፣ እግዚአብሔር በሰው አይመሰልም፣ እግዚአብሔር ሉዓላዊ አምላክ ነው፣ የሚመለከው የሚከበረው እግዚአብሔር ብቻ ነው፣ ከእግዚአብሔር ጋር የሚወዳደር የትኛውም ኃይል የለም በማለት ከነዛ ሁሉ የበዓል አማልክት ወይ ጠንቋዮች ጋር በአደባባይ ተወራርዶ እሳት ከሰማይ እንዲወርድ ያደረገውን ታላቁን ነቢይ በአንደበቷ አሁን ልክ እሳቸው እንደሚረጩት መርዝ በመርጨት በአንደበቷ ኤልያስ ከአባቶች አልበልጥም ብሎ በፈፋ ውስጥ እንዲሸሸግ ያደረገች እጅግ አስነዋሪ በዝሙት የናወዘች በጣዖት አምልኮ ያበደች ኤልዛቤልን ከኢትዮጵያ ጋር አገናኙ። እቺ ታላቅ ሀገር ብዙ መከራ ያሳለፈች ሀገርን አገናኙ። እኚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪ ነኝ የሚሉ የካድሬነት ካባ የያዙ ግለሰብ። በተጨማሪ ኤልዛቤልን ይቅርታ፣ ደምሽን ውሾች ይልሳሉ፣ ተብሎ የተነገረው ትንቢት ተፈጽሞባታል። ማንም ያልጠበቀው፣ ማንም ያላሰበውን ከሰማይ ኃይሉና ክንዱ ማድረግን መፈጸሙ የነገስታቶች ልብ በእጁ ላይ ያለው ጌታ በማስነሳት ያለችበትን ሰገነት ላይ ወጥቶ ወደ ታች ፈጥፍጦ በአደባባይ ደሟ ተልሷል። የብዙ የቅዱሳንን ደም እንዳስላሰች የእሷ ደም ደግሞ በአደባባይ ፈሶ ተልሷል። ይህንን ከኢትዮጵያ ጋር እንዴት እንዳገናኙት አይገባኝም። ይሄ እስቲ እንደው ቢታይ የትኛው ነው ይፈጽም የነበረው? ኤልዛቤል ላይ እግዚአብሔር ለምን ተጨከነባት? ቅዱሳንን ታሳድድ ነበረ። እሳቸው ስልጣን ላይ በነበሩ ስንት የካህናት፣ ስንት የቤተ ክርስቲያን ወጣቶችና ስንት ነገር እንዳባረሩ በመረጃ እናቀርባለን። በእውነት እንግዲህ እኔ አባ ለማለት ይከብደኛል። እንደዚህ በዚህ level አባት ማለት ይከብዳል። አባት ማለት ሁሉን የሚችል፣ ከእግዚአብሔር ጋር የሚያገናኝ ሆኖ ሳለ እሳቸው እጅግ ነውረኛ በሆነ መልኩ ይህንን ቤተክርስቲያኗን ይወክላል ብዬ በማላስብ መልኩ ያሰራጩትን ቪዲዮ እንመልከት።
አንተም የትግራይን ሕዝብ እንዲሁ በረሃብና በችግር ንጹሕ ውሃ እንዳይሰጥ እንዳይጠጣ ከልክልህ፣ መብራት እንዳያገኝ ከልክልህ፣ ያገኛትን እንኳ ፈጭቶ እንዳይበላ መብራት ከልክልህ፣ ከወገኖቹ ጋር እንዳይገናኝ ስልኩን ዘግተህ ሁሉም ነገር eliminate ልታደርገው፣ አየህ፣ eliminate ልታደርገው። በጣም አዝናለሁ፣ በጣም አዝናለሁ። አንዳንድ ጊዜ ኢትዮጵያዊ ነኝ የሚል እንደዚህ አይነት የወደቀ መሆኑ አሁን እንዴት አይን ያሳምማል። እስከ ዘመናችን ኢትዮጵያውያን እያልን በዛች እንዲያው በአርጤሚስዋ አምነን እውነት መስሎን ኢትዮጵያ ኢትዮጵያን እያልን፣ የትግራይ ሕዝብ ሆይ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ከአንደበትህ ትፋው። ትፋት፣ እቺ ለአንተ አትሆንም። ትፋት፣ እቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ሕዝብ ኤልዛቤል ናት። እቺ ኤልዛቤል ናት። እቺ ኤልዛቤል አብይ ማነው ያልኳችሁ? አክዓብ አብይ የሚመራት የአክዓብ አብይ ሚስት የሆነችው ኢትዮጵያ ላንተ ኤልዛቤል ናት። ትፋት፣ እርገማት፣ ወደኋላ እንዳትል። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። No more ኢትዮጵያዊነት። በድፍረት እነግራችኋለሁ። No more ኢትዮጵያዊነት። አንተ የጥንት ክብርህ ማይ ቀድሞም የትግራይ ህዝብ ኢትዮጵያ የሚለው ስም ኋላ የተለጠፈ እንጂ አክሱማዊ፣ አግዓዝያናዊ፣ ሳባዊ ነህ አንተ። ከመቼ ጀምሮስ ይህንን ስም መቼ ስላንተ ነበር? ኢትዮጵያውያን መቼ ነበሩ? ወላጆቻችን አክሱማውያን ግን ይገዙት ነበረ። ወላጆቻችን ኢትዮጵያውያን ግን እስከ መረወ ይገዙት ነበረ። ያንን ሊያስማማን ይችላል። አሁን ግን no more። ከልብ ነው የምነግርህ፣ እቺ ኤልዛቤል ከኤልዛቤል ኢትዮጵያ ልትወጣ ይገባል። ኤልዛቤል ኢትዮጵያ የትግራይን ደም አፍስሰሽ አትቀሪም። ኤልዛቤል ኢትዮጵያ corner to corner ደምሽ ሊፈስ ነው። እመነኝ፣ እናገራለሁ። በእግዚአብሔር ስም እናገራለሁ። ኤልዛቤልዋ ኢትዮጵያ ደምሽ በየ corner ኡ ሊፈስ ነው። ሐሰት ካልከኝ ነገ ትናገረኛለህ። ኤልዛቤል ኢትዮጵያ የትግራይን ህዝብ ትግራይንና ህዝቧን ደሟን አፍሰሻል፣ አፍዋን ዘግተሻል። ኤልዛቤል ኢትዮጵያ ነገ አሁንም ደምሽ እየፈሰሰ ነው። ከነገ ጀምሮ ደግሞ ገና ደምሽ በሙሉ ይፈሳል። ውሾች ይልሱታል፣ ውሾች ይልሱታል። እነግርሻለሁ እስኪገባሽ ድረስ። ዛሬ ከጉዳቸው አሁን ደግሞ የማያፍሩ፣ አሁን ደግሞ አይታችሁ ከሆነ ብቅ ብቅ ብለው እነ ሰብአዊ መብት ነኝ፣ እነ ዳንኤል የሰብአዊ መብት ተከራካሪ ነኝ የሚሉ ምን አይነት ክህደት ነው? የሰብአዊ መብት ነኝ፣ የእንባ ጠባቂ ነኝ፣ የሲቪክ ማህበራት ነን የሚሉ ምን አይነት ሰዎች ናቸው? አሁን ደግሞ እንጃ ምን እንደታያቸው አላውቅም። ሰባኪያን ነን ባዮች፣ ሰብአዊ መብት ነን ባዮች፣ አንዳንድ ደግሞ አሁን ለትግራይና ለመተከል ህዝብ ይታሰብበት ሰባኪ ነኝ የሚለው እነ ሄኖክ ቀጣፊ፣ እናንተ የትግራይ ክርስቲያን አስተውሉ።
ቀጣፊዎች ሰባኪያን ነን የሚሉ፣ የአማራ ተወላጅ ሰባኪያነ ወንጌል የሚሉ አሁን ደግሞ አድፍጠው ኑረው፣ አሁን ደግሞ አፋቸውን ዘግተው ከርመው፣ አሁን ደግሞ ለትግራይ ሕዝብ እርዳታ ያስፈልገዋል ደግሞ ጀምረዋል። 2 ቀን ምን እንደታያቸው ደግሞ አላውቅም። አሁን ደግሞ ልክ በቃ እንዲያው ወዳጆች መስለው ደግሞ የትግራይ ሕዝብ ሕዝባችን እየተጎዳ ነው ከጨረሱት በኋላ፣ ካጠፉት በኋላ አሁን ሰባኪያን መስለው ደግሞ ብቅ ብቅ ብለዋል። ሰብአዊ መብት ቢሆንም ትናንትና ሲዋሽ ኑሮ አሁን ደግሞ ትንሽ ለይስሙላ እንዲያው ዝም ብሎ አቅርቦታል። የህዝቤ ሆይ እንዳትሳሳት፣ ህዝቤ ሆይ ሰብአዊ መብት በለው የኢትዮጵያ እንዳትሳሳት፣ ምንህ አይደለም። ራሱ ጨፍጭፎ የአማራ ህዝብ የማይካድራ ንጹሐን ዜጎች የትግራይን ህዝብ አስጨፍጭፎ አማራ ነው አሰኝቶ ዘምሪ ነው ዘምሪ የሚባል አለው ብሎ ዋሽቶ ያቀረበው የሰብአዊ መብት የነ ዳንኤል ቢሮ በምንም አይነት እንዳያጭበረብር የትግራይ ህዝብ በምንም አይነት አሁን ደግሞ የትግራይ ተጎዳ እንዲህ አይነት ደርሰዋል የሚልህ በፍጹም እንዳታምነው። እያጭበረበርህ ነው ያለ። ሰባኪያንም ጀምረዋል። እንዲያው ይገርማቸዋል። እነ ቀሲስ ኤፍሬም እሸቱ ሳይቀር ሌሎች ሌሎች እነ ሄኖክም ሳይቀር አሁን ስለ ትግራይ ደግሞ ሊነግሩን ብለዋል። በለው ግደለው ሲሉ እንዳልነበረ አሁን ደግሞ የትግራይ ህዝብ እርዳታ ምናልባት ለ GoFund ነው። GoFund ብለው በሞቱት ወገኖቻችን ሳንቲም ሊለቃቅሙበት ቢዝነስ ሊሰሩበት ነው። እንዳትተባበር። ከትግራይ ውጭና ከውጭ በጎ አድራጊዎች፣ ከውጭ በጎ አድራጊዎች ውጭ ኢትዮጵያውያን ሁነው አርቲስቶች ሁነው ለትግራይ ህዝብ እርዳታ እናደርጋለን መንግስት ነኝ የሚለው ማንም ሰው እርዳታ ቢጠይቅ በምንም አይነት እንዳትተባበሯቸው፣ እንዳትተባበሯቸው።
ተመልካቾቻችን፣ እንግዲህ የሃይማኖት አባት ነኝ የሚሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥንታዊቷ ክብር ባላት ቤተክርስቲያን ውስጥ የተሸሸጉ እኚህ ካድሬ በኢትዮጵያ ላይ ይህን የተናገሩት። በፍጹም ሁሉ ነገር ያልፋል፣ ስልጣንም ይሻራል። እግዚአብሔር ነው ስልጣን የሚሰጠው። በእነዚህ 27 ዓመታት ውስጥ ለፈሰሰው ደም ለፈሰሰው ነገር ቡራኬ እየሰጡ እያበረታቱ የብዙ ሚሊዮን ኢትዮጵያኖች ስደት፣ የብዙ ሺህ ኢትዮጵያኖች ሞት፣ እንግልት አንድም ቀን ሳይቆጫቸው ዛሬ በሕግ ማስከበሩ በተፈጸመው ነገር በማረር እንዲህ አይነት ነገር መናገራቸው በፍጹም በፍጹም ቤተክርስቲያኗን ይወክላሉ ወይንም ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ በዓለም ዙሪያ ያሉ ቅዱሳንን ይወክላሉ ብዬ ስለማላስብ በእውነት ሁላችንም እንዲህ አይነት ፓስተሮች ቢሆኑ፣ የቤተክርስቲያን መሪዎች ቢሆኑ፣ ቅዱሳን ቢሆኑ ማውገዝ አለመቀበል አለብን። ሀገራችን እንድትረጋጋ እንፈልጋለን። በቃ ስልጣን ላይ የሚቀመጠው አንድ ግለሰብ ወይም አንድ ቡድን ነው። እንደ ሀገር እንደ ሕዝብ ግን ምስኪን ኢትዮጵያዊ እነዚህ በሚቀሰቅሱት በሚገርመው ሁኔታ እኮ በጣም የሚያሳዝነኝ በትግራይ ለማዳረስ የሚደረገውን የእርዳታ ነገር እንዳትቀበሉ እንደዚህ ነው ይላሉ። እሳቸው ግን ያው ባለኝ መረጃ ካልተሳሳትኩ ይህንን ሀሳብ የሚናገሩት አውስትራሊያ ቁጭ ብለው ነው። በጣም ያሳዝናል። የጁንታው አባል ወይንም ደግሞ በዚህ በነበረው መንግስት ተጠቃሚ የነበሩ እኮ አብዛኞቹ ከኢትዮጵያ ውጭ ናቸው። አገራችን ሰላም ሆና የተሳሳተ የኤርትራና የተለያየ የፖለቲካ ፓርቲ መረጃ እየሰጡ በሰላም ሀገር መኖሪያ ፍቃድ በማግኘት ገንዘብ እያዘዋወሩ money laundry እየሰሩ ይኖሩ የነበሩ እዚህ ደግሞ ትልቅ company ያላቸው ዲያስፖራ የሆኑበት ሀገር ነው። ይሄ ባለበት ሀገር ይሄ ሁሉ ህዝብ በረሃብ እንዲያልቅ የሚቀሰቅሱ በኋላ ደግሞ ረሃቡን መንግስት አመጣው በማለት ዓለም አቀፍ ላይ ህዝብን ዓለም መንግስት ላይ ጫና በመፍጠር ዳግም የጁንታውን ስርዓት ወደ መንግስትነት በማምጣት አሁንም ቤተክርስቲያኗን እናምሳለን የሚል ስትራቴጂ ነድፈው እየተንቀሳቀሱ ነው። ይህንን የምትሰሙ ቅዱሳን በየትኛውም ዓለም ያላችሁ ከየትኛውም ቤተ እምነት ያላችሁ የማይመጥን የረከሰ የአንድ የፖለቲካ አመራር የማይሰጠውን ስብከት ወንጌል ልበል፣ ወንጌል መቼም እንደዚህ አይሰበክም። የፖለቲካ ቅስቀሳ ተቃውሞ አትቀበሉ በማለት ከዚህ በኋላም ደግሞ በእሳቸው ጉዳይ ላይ ጠንከር ያለ መረጃ ከሚመለከተው አካል ይዘን እንቀርባለን። ለዛሬው የብቻችን አባ ሰረቀ ብርሃን ወልደ ሳሙኤል እንግዲህ ሀሳባቸው ይህንን ይመስላል። ቀድሞ ከ11 ዓመት በፊት የጻፉት መጽሐፍ፣ የሚለቁትን ቪዲዮ እንግዲህ ኢትዮጵያ ኤልዛቤል ናት በማለት ፍጹም ኢትዮጵያን ክብር በማይገልጽ መልኩ፣ ፍጹም የኢትዮጵያን ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በማይገልጽ መልኩ ያስተላለፉትን ሀሳብ በዚህ መልኩ አቅርበናል። Like፣ share፣ comment በመስጠት ሀሳባችሁን አጋሩን። እንግዲህ በሌላ ፕሮግራም እስከምንገናኝ መልካም ተሾመ ነኝ።